በአክብሮት ልጋብዝ። ብቻ ነው። ከዚህ ስልጠና በኋላ እንድትሉ የምፈልገው ነገር ከእንግዲህ እኔ መፍራት ያለብኝ ራሱ ፍርሃትን ብቻ ነው። ምን ማለት ነው? በጣም አሰላስሉት። በጣም የሚገርም ነው። እኔ ግን አሁን ገጣሚ ተወዳጁ ክንፈ ሚካኤል ገረሱ ከዚህ ሀሳብ ጋር የሚሄድ ድንቅ ግጥም አለው። አጭር ናት፣ ላንብብላችሁ። ፍርሃትን ስፈራው እኔ አንበሳ ፈራለሁ፣ በዘንዶ ርዳለሁ። ሆኖም ከሁሉ ከሁሉ የምርበደበደው የምብረከረከው ፍርሃትን ስፈራው በልቤ ሲያዝ ነው። እንዴት ድንቅ መልእክት ነው! ብዙ ነገር እንፈራ ይሆናል። ከሁሉ ግን ከሁሉ የከፋው ግን ፍርሃትን ስንፈራው በልባችን ሲያዝ ነው። ስለዚህ ፍርሃትን ማስወገጃ 10 መቁረጫ። አንድ ሰው ፍርሃትን ከፈራው፣ ለዚህ ነው ከእንግዲህ መፍራት ያለብን ራሱ ፍርሃት ብቻ ነው። ይህን መቁረጫ 10ሩ መንገዶች ምንድን ነው አላላችሁኝም? ወደዛው ነው የምንሄደው። ከዛ በፊት ግን በአክብሮት አሁንም ይሄ ፕሮግራም ይሄ ስልጠና በነፃ፣ ብዙ ጊዜ ብዙ ክፍያ ያለው መቼም ራሳችንን አናመሰግንም፣ ግን መጽሐፍ አዘጋጅተን በነፃ ደግሞ ይህን ስልጠና ስናዘጋጅ የንስር የሽያጭና የ digital marketing እዚህ ሾላ ገበያ የሚገኘውና እንዲሁም ደግሞ ሰሚት ኮንዶሚኒየም የሚገኘው የንስር አንደኛ ደረጃ ከ KG እስከ አንደኛ ደረጃ ትምህርት ቤት የልጆች ሁለተኛ ቤት ነው። ሰነፍ የሚባል ተማሪ እዛ የለም። ከንግግር ፍርሃት መውጫ 10 መንገዶች ሁሉም መዎች ናቸው። ተስፋ አደርጋለሁ ማስታወሻ እየያዛችሁ እንደምትከታተሉኝ። ፍርሃታችንን እንደ መቀስ ይሄ ጥቅጥቅ ያለ ደን እያስፈራራ ያለውን ነገር ፍርሃትን ደህና ሰንብት የምንልበት፣ ከእንግዲህ እኔ የምፈራው ራሱ ፍርሃትን ብቻ ነው እንድትሉ የሚያደርጋችሁ። አንደኛው መ የሶስት መ መርህ ይባላል። ምንድነው ሶስቱ መ መርህ? መዘጋጀት፣ መዘጋጀት፣ መዘጋጀት። የንግግር ፍርሃትን 75% ጥናቶች እንደሚመሰክሩት ማስወገድ ከፈለጋችሁ እድሜ ልክ የሚሰራ የተፈተነ በጥናት የተደገፈ፣ ይኸው ጥናቱም 75% ይላል። ፍርሃታችሁን የምታስወግዱበት በደንብ መዘጋጀት ያስፈልጋችኋል። እንደውም መርህ አለው። 1 ደቂቃ የምታወሩ ከሆነ ምን ያህል ዝግጅት ታደርግ? ለብ ለብ ለክትፎ ብቻ ነው የሚዘጋጀው። የንግግር ፍርሃትን ለማስወገድ 10 መርሆችን ስነግራችሁ ይሄ ወሳኝና ብዙ ስፍራ የያዘ ነው። ስለዚህ ብዙ ሰው አይዘጋጅም። ብዙ ሰው ሰው ፊት ዝም ብሎ ደፍሮ መቅረብ ዋጋ ያስከፍላል። አንድ ሰው እንደውም ምን ብሎ ተናግሯል? የ10 ደቂቃ እስከ 15 ደቂቃ ንግግር እንዳረግ ከፈለግ ከወር በፊት ንገረኝ። የ30 ደቂቃ ንግግር እንዳረግ ከፈለግ ከ15 ደቂቃ ንገረኝ። 1 ሰዓት እንዳወራልህ ከፈለግ አሁኑኑ ዝግጁ ነኝ ይላል። በተለይ አጭር ነገር መዘጋጀት በደንብ ከፈለጋችሁ መነሻ አለው። መዘጋጀትን የመሰለ ነገር የለም። ስለዚህ ቁጥር 1 የፍርሃት ማስወገጃ። ግን እንዴት ነው የምዘጋጀው ለምትሉ ሰዎች ምን ያህል ደቂቃ ዝግጅት እንደሚኖራችሁም ማየት ትችላላችሁ። አንድ ንግግር ምን ያህል ሰዓት እንደሚፈጀው ማወቅ ከባድ ነው። ዋነኛው ችግር ግን ተዘጋጅታችኋል። ሁለተኛው መፍትሄ መሳል ነው፣ ወይም ደግሞ visualization የሚባለው። ይሄ ለሯጮች ብቻ አይደለም። ግን ለአፍታና ኃይሌ እነ ዩሴን ቦልት ውድድር ሊያደርጉ በተነሱበት ጊዜ ምን አይነት ሀሳብ ነው የሚያስቡት ገምታችኋል? እርግጠኛ ነኝ እነሱ ገና ውድድሩ ከመጀመሩ እንዲህ በተዘጋጁ ቁጥር መጀመሪያ የሚያደርጉት ምንድን ነው? በሀሳባቸው ሪቫኑን ሲበጥሱት ስቴዲየም ውስጥ 60,000 ሰው ካለ አንድም ሰው እንኳን ቁጭ ብለው አያዩም። ሁሉም ሰው ተነስቶ ስለነሱ ሲያጨበጭብ፣ ብዙዎች ደስ ሲላቸው፣ ጋዜጠኞች ከቧቸው እያንዳንዱ ቃለ መጠየቅ ምን ተሰማ ሲባል ሪቫኑን ሲያጠልቁት እና ኃይሌን በጠይቋቸው እንደዛ ነው የሚሏቸው። የኢትዮጵያ ሰንደቅ ዓላማው ሲነሳ፣ የኢትዮጵያ ሕዝብ መዝሙር በሚዘመሩበት ጊዜ በደስታ እንባቸውን ያንን ነው የሚስሉት። እናንተ በሰዎች ፊት በኦንላይን ሊሆን ይችላል፣ በአካል ሊሆን ይችላል። ምንድን ነው የምታስቡት? ብዙ ጊዜ ቀዳዳው ነው የምናስበው እንጂ ቦምቦሊኖን አናስብም አይደል? እስቲ አንድ ሰው ገምታችኋል? ንግግር ሊያደርግ ሲል ሰዎች ሲስቁበት፣ ሳይሳካ ሲቀር፣ አስተማሪ ወድቀሃል ሲለው፣ አልወደድኩትም ነው ብላችሁ የምታስቡት? ሰዎች ወደው ሲያጨበጭቡላችሁ ነው የምታዩት። ብዙ ጥናቶች በዚህ ጉዳይ ላይ ሄደዋል። ስለዚህ የምንስለው አዎንታዊ በሆነ መንገድ በምናደርግበት ጊዜ ሰውነታችንም ይዘጋጃል። ይሄ በጣም ትልቅ እገዛ አለው። ስለዚህ በሀሳባችሁ ንግግር ከማድረጋችሁ በፊት ስለ ራሳችሁ የምታስቡት ቀዳዳውን አይደለም፣ ቦምቦሊኖ መሆን ነው የሚያስፈልገው። ለሯጮች ብቻ አይደለም፣ ለንግግር አድራጊዎችም የሚሰራ 100% የተፈተነ ዘዴ። ሶስተኛው መፍትሄ፣ ይሄም 100% የሚሰራ ነው። ለእኔ ይሄ አይሰራልኝም አይባልም። ንግግር ከማድረጋችሁ በፊት በሰዎች ፊት በጣም ከተጨነቃችሁ፣ ፍርሃት እያስፈራራችሁ ከሆነ፣ ውስጣችሁ እየተረበሸባችሁ ካለ ፍቱን መድኃኒት ሶስተኛ መተንፈስ። ይሄ በጣም በብዙ ጥናቶች አስደግፌ መጽሐፌም ላይ ለማንም የሚሰራው ምንድን ነው? ከመቅረባችሁ በፊት መተንፈስ። በተለይ እኔ ደግሞ 4-7 መርህ የሚለው ነገር አለ። ምንድን ነው የምታደርጉት? አደራችሁን በዩቲዩብም በቲክቶክም በየትኛውም በአካልም ቢሆን ሰው ፊት ንግግር ከማድረጋችሁ በፊት ሀሳባችሁን፣ ጭንቀታችሁን፣ ፍርሃታችሁን ሊያስወግድላችሁ የሚችለው መተንፈስ ነው። ምንድን ነው የምታደርጉት? አየር። አሁን እኔ ብዙ ጊዜ ቀረጻም ከማድረጌ በፊት ብዙ ጊዜ በሰዎች ፊት ንግግር አደርጋለሁ። በማደርግበት ጊዜ የማደርገው አተነፋፈስ ነው። አራት ጊዜ አየር አራት ወስዳችሁ 7 ሰከንድ እዛ ቆይታችሁ ቀስ እያለ እንዲወጣ ማድረግ። ይህን በተደጋጋሚ መስራት። ምናልባት ደግሞ ይሄኛውን አፍንጫችሁን ወስዳችሁ በዚህኛው መተንፈስ መቀየር፣ በዚህኛው። እመኑኝ፣ ስጋታችሁን፣ ጭንቀታችሁን፣ አሉታዊ አስተሳሰባችሁን በሙሉ ጠራርጎ ነው የሚያስወጣው። ይህን በተወሰነ ደቂቃ ላይ በተለይ ደግሞ አራት ጊዜ አየር እየወሰዳችሁ እዛቸው የተወሰነ ሰከንድ ይዛችሁ በምተነፍሱበት ጊዜ ቀለል ብሏችሁ ነው ንግግር የምታደርጉበት ቦታ የምትሄዱት። ብዙ ጊዜ ሞክሬዋለሁ። እኔን ደግሞ የሚያግዘኝ ድምፄ እንኳን የተስተካከለ እንዲሆን አንድ ቀን ሞከርኩት። አንድ የቴሌቪዥን ጣቢያ ምንም ይሄን እንትን ሳላደርግ ና ግባ ተባልኩኝ። ብዙ ጊዜ እኔ ደስ ይለኝ፣ የዛን ቀን ግን ምንም ሳላደርግ ሄጄ ድምፄ በምፈልገው መጠን አልነበረም እና አንዱ ምክንያት ከዛ ወዲህ ልምድ ወስጃለሁኝ። በምንም ዩቲዩብ ላይም ይሁን የትኛውም ላይ በሰዎች ፊትም ሊሆን ይችላል፣ ስልጠናም በምሰጥበት ጊዜ አስቀድሜ አተነፋፈሴን ይህን ባደረኩ ቁጥር ስጋቴን ብቻ አይደለም የድምፄንና የኔን ቅልጥፍናዬን ደግሞ የሚያደርግልኝ ሳደርግና ሳላደርግ ራሱ ይታወቃል። ይሄን ፈትኑት። ለብዙዎች የተሰራ የተፈተነ የሚሰራ ቴክኒክ እንደሆነ አትጠራጠሩ። አራተኛ፣ አሁንም ሁሉም ለእናንተ ተጨንቄላችኋል። ሁሉም መ ነው ለመያዝ እንዲመች ብዬ ነው። ሌላኛው መፍትሄ መድረስ ነው። ደግሞ መድረስ ምንድን ነው ካላችሁኝ፣ ንግግር የምታደርጉበት ቦታ ከ30 ደቂቃ በፊት መድረስና ወዲያው መድረስ የሰማይና የምድር ልዩነት አለው። አዎ ለእናንተ ይሄ በጣም ትንሽ ነገር ሊመስላችሁ ይችላል። ከኔ ተሞክሮ ግን ላለፉት 2 አስርት ዓመታት ያለ ተሞክሮ ግን አንድ ሰው ንግግር የሚያደርግበት ቦታ አስቀድሞ ሲደርስና በቶሎ ሲደርስ ያለው ልዩነት በጣም ነው። ቢያንስ እነዚህ ሁለት ሶስት ነገሮችን አድርጉ። ንግግር የምታደርጉበትን ቦታ ሄዳችሁ ቦታውን ይዩት፣ እንዴት አድርጋችሁ እንደምታቀርቡት። ብትችሉ አንድ ሰው፣ ሁለት ሰው፣ ሶስት ሰዎች ምን እንደሚጠብቁ አናግሯቸው። አስቀድማችሁ በመድረሳችሁ ብቻ እንኳን ስጋታችሁና ፍርሃታችሁ ይቀንስላችኋል። አንዱ ችግራችን የኛ ይሄ ነው። አስቀድመን ባለመድረሳችን፣ በቦታው ካሉ ሰዎች ጋር አስቀድመን ባለመነጋገራችን ብዙ ዋጋ ነው የምንከፍለው። አሁን እቺ ትንሽ ልትመስላችሁ ትችላላችሁ፣ የሚመጣው ውጤት ግን በጣም ከፍተኛ ነው። ስለዚህ የኔ ተሞክሮ የምነግራችሁ እንደምንም አስቀድማችሁ ከቤታችሁ ውጡ። ንግግር የምታደርጉበትን ቦታ አወቁ። እንዴት አድርጋችሁ እንደምታቀርቡት፣ ምን ምን ነገር መለወጥ የሚገባችሁ ነገር ካለ፣ ከቻላችሁ ደግሞ በዛ ቦታ ከመጡ ሰዎች ጋር ምክክርና ምን እንደሚጠብቁ ማድረግ እጅግ በጣም የሚሰራ። በሰዎች ፊት ንግግር ስታደርጉ ላብ፣ እግራችሁ የሚንቀጠቀጥ፣ ድምፃችሁ የሚደክማችሁ፣ ፍርሃት ጥቅጥቅ እንዳለ ደን ለሚያስፈራራችሁ፣ በተለይ ደግሞ በአካል፣ በትምህርት ቤት፣ በስራ ቦታ፣ በ social media፣ በዩቲዩብ፣ በየትኛውም በሰዎች ፊት በራስ መተማመን፣ ሁሉም ሰው የራሱ ታሪክ አለው። ታሪካችሁ ለሌላው ሰው ለማካፈል በምትነሱበት ጊዜ ፍርሃታችሁን ማስወገጃ ፍቱን አምስተኛው መንገድ፣ ሁሉም መ ናቸው፣ መቁጠር። ከፈራችሁ ማድረግ ያለባችሁ ግድ ነው። በተለይ በተለይ ንግግር ልታደርጉ በወጣችሁ ጊዜ አንዳች የሆነ ነገር ሰዎች አይንም በእናንተ ላይ በሆነበት ጊዜ፣ ፍርሃት በሚሰማችሁ ጊዜ እናንተ በውስጣችሁ እነዚህን አምስት ቁጥሮችን መቁጠር ያስፈልጋል። ከእኔም ተሞክሮ 5፣ 4፣ 3፣ 2፣ 1 መጀመር ቀላል። ይህን ማድረግ እዛ ሆናችሁ በሀሳቦች ውስጥ ብዙ ሀሳብና ጭንቀት ውስጥ እንዳትገቡ ያደርጋችኋል። እስቲ አብረን እንቁጠረው። በነገራችን ላይ የፊታችን ቅዳሜ ግንቦት 10 ከ8 ሰዓት ጀምሮ የራሳችሁን ቢዝነስ መጀመር፣ ገቢያችሁን በሰባት የምታደርጉበት የነፃ ወርክሾፕ ላስታውሳችሁ፣ ከስር ባለው ስልክ ቦታ ይዛችኋል። ቅዳሜ አይቀርም። አሁን ወደ ትምህርቱ እንመለስ ነው። አምስት፣ አራት፣ ሶስት፣ ሁለት፣ አንድ፣ መጀመር። ስንቶቻችሁ በሰዎች ፊት ንግግር ማድረግ ትፈራላችሁ? እኔም የኔ ዋነኛ ቀንደኛ ፍርሃት ነበረ። ዛሬ ከፍርሃት ማስወገጃ 10 ፍርሃታችሁን እንደ መቀስ የምትቆርጡበትን ተሞክሮ ላካፍላችሁ በመካከላችሁ አለሁ። ደስ አይልም? ይኸው አንድ ተሞክሮ እዚሁ በተግባር አሳየኋችሁ። ቁጠሩ፣ ቶሎ ወደ ተግባር እንድትሄዱ። ስድስተኛው መፍትሄ ትኩረታችን መልእክት ላይ ነው። መልእክቱ ላይ ነው ትኩረት ማድረግ ያለብን። አሁን እናንተን ጥያቄ ልጠይቅ። ብዙ ጊዜ ንግግር ልታደርጉ በትምህርት ቤትም ወይም ደግሞ ባገኛችሁት አጋጣሚ በመስሪያ ቤትም ሊሆን ይችላል። በየትኛው ትኩረታችሁ ምኑ ላይ ነው? መልእክቱ ላይ ነው ወይንስ እናንተ ላይ ነው? ብዙ ጊዜ የሚበላሽብን መልእክቱ ላይ ነው እንጂ ማድረግ ያለብን እዛ ቁጭ ብለን ሰዎች ምን ይላሉ፣ እቺ ደግሞ እጇን አጣምራለች፣ በቃ አልወደደችውም ማለት ነው፣ መስማት አልፈለገችም ማለት ነው፣ ሰዎች ምን ይሉኛል፣ ቆይ ባይሳካ መጨረሻ ምንድን ነው የሚፈጠረው? ቅድም እንዳልኳችሁ ትኩረታችን መልእክቱ ላይ መሆኑን ትቶ ሰዎች ላይ በሚሆንበት ጊዜ መልእክታችን ይበላሻል፣ ፍርሃታችን ይጨምራል። ትክክለኛው ግን እናንተ ትኩረታችሁ ራሳችሁ ላይ አታድርጉ። በቀጥታ ይሄ shift ማድረግ አለባችሁ። ቅድም ተናግሬያለሁ። ሁለት አይነት ሰዎች አሉ፣ ቀዳዳው የሚታያቸውና ቦምቦሊኖ የሚታያቸው። እኔ እየመከርኳችሁ ያለው እናንተ ስለ ቀዳዳው አታስቡ። በተለይ በዚህ ጉዳይ ላይ መልእክታችሁ ላይ ነው ትኩረት ማድረግ ያለባችሁ እንጂ ራሳችሁ ላይ መሆን የለበትም። ራሳችሁ ላይ ሲባል ምን ማለት ነው? ሰዎች ይወዱታል አይወዱትም፣ ይሳካልኛል አይሳካልኝም፣ አስተማሪው ስንት ነው የሚሰጠኝ፣ ይገዙኛል አይገዙኝም፣ አሸንፋለሁ ወይስ አላሸንፍም። አንዱ የኔ የ400,000 ተሞክሮ በማግኘትና በማጣት መካከል ያለበት አንዱ ትልቅ እገዛ ያደረግኩትኝ totally አሸናፊም እንደሆነ ያደረገኝ ሶስት ጊዜም ስወዳደር አንዱ ያሸነፍኩበት እኔ የኔ ድርሻ አይደለም፣ እኔ ትኩረቴ መልእክቱ ላይ ነው እንጂ ሰዎች ላይ አልነበረም። ያን በማድረጌ አሸናፊ መሆን ችያለሁ። አንተም አሸናፊ መሆን ከፈለግ፣ አንቺም አሸናፊ መሆን ከፈለግሽ ትኩረትሽ መልእክቱ ላይ እንጂ ራስሽ ላይ ወይም ሌላ መሆን ያለበት። ይሄ በጣም የሚሰራ ፍቱን መድኃኒት እንደሆነ ላረጋግጥላችሁ እወዳለሁ። ሰባተኛው መፍትሄ መረዳት። ምንን ነው የምንረዳው? ሞትና መድረክ አይለመድም። አንድ ገጠመኝ ልንገራችሁ። ብዙዎቻችን ዓለም ስለ ንግግር ክህሎት የሚያደንቀው ማንን ነው? ማርቲን ሉተር ኪንግ ነው አይደል? እስቲ እንደው ትንሽ አድምጠነው እንመለስ። ህልም አለኝ የሚለው ይሄ አንዳንዶቻችንም በእንባ ነው መቼም እስካሁን ድረስ ዘመን ተሻጋሪ ናቸው፣ በጣም ብዙ አሉ። ነገር ግን ማርቲን ሉተር ኪንግ የዚህ ምድር በዚህ ጉዳይ ላይ ክስተት ነው። ትስማማላችሁ? በዚህ መቼም የማይስማማ ሰው የለም። አንድ ነገር ልንገራችሁ፣ መጽሐፌም ላይ ግን አስቀምጨዋለሁ። ማርቲን ሉተር ይሄን ንግግር ከማድረጉ በፊት ማታ፣ ይኸው መረጃ ጠቅሼ ከመጽሐፍ ምንጭ አድርጌ ነው ያለሁት፣ ማታ ፈርቶ ነበር ንግግር። ሁሉም ሰው ይፈራል። የተሳካላቸው ሰዎች ሳይፈሩ ቀርተው ሳይሆን እንዴት ፍርሃትን የሚወጡበትን ቴክኒኮችን ነው የሚያውቁት። ለዚህ ነው የሀገሬ ሰው፣ እኛ ሀገር መቼም ጥሩ አገላለጾች አሉ። በዚህ የተባረክነን ብዬ አምናለሁኝ። ምን ይላሉ? ሞትና መድረክ አይለም። አሁን ሞት አይለመድም። ምን ማለት መሰላችሁ? ሁሌ ንግግር ልታደርጉ በምትሄዱበት ጊዜ በቃ አሁን ለምጃለሁ አትሉ። ማንም ሰው ቢሆን ማርቲን ሉተር እንኳን ይፈራል።
Of today and tomorrow. I still have a dream. It is a dream deeply rooted in the American dream. I have a dream that one day this nation will rise up and live out the true meaning of its creed. We hold these truths to be self-evident, that all men are created equal. I have a dream that one day on the red hills of Georgia, the sons of former slaves and the sons of former slave owners will be able to sit down together at the table of brotherhood. I have a dream.
የትኛውም፣ እሺ፣ ጠቅሻለሁ መጽሐፍ ላይ፣ በዓለም ላይ እኔ እኮ ስንቱን ልጥቀስ፣ እከሌ እከሌ እያልኩኝ መጽሐፌ ላይ ልታነቡ ትችላላችሁ። ከ20 ሰዎች በላይ ዓለማችን ላይ የታወቁ ሰዎች እነሱም ፍርሃት እንዳለባቸው ገልጫለሁ። ሞትና መድረክ አይለመድም። የሚሻለው ምን መሰላችሁ? ይሄ ነገር በተለይ በተለይ መጀመሪያ 20 ሰከንዶች ውስጥ ልክ ወደ መድረክ በምትወጡበት ጊዜ ፍርሃታችሁ፣ tension ኣችሁ ይጨምራል።
በሳል ሰዎች፣ ልምድ ያላቸው ሰዎች ግን የሚለዩት ቴክኒካት ይጠቀማሉ። አሁን ብዙ ቴክኒክ ነግራችኋለሁ። መተንፈስ ሊሆን ይችላል፣ ከ1 እስከ 5 መቁጠር ሊሆን ይችላል። እንዴት ፍርሃታቸውን እንደሚቆጣጠሩ ማወቅ ነው። ስለዚህ እንዳትደነግጡ። በየጊዜው መድረክ ላይ ልትወጡ በምትሉበት ሰዓት የሚሰማችሁ nervous የሚያደርጋችሁ ነገር ቢኖር ይሄ ያለ ነው። በሂደት ብዙ ጊዜ ማንም ሰው ቢሆን፣ ስለዚህ ነው የሀገሬ ሰው መድረክና ሞት አይለም። ስለዚህ መረዳት ያስፈልጋችኋል። ምንድን ነው መጀመሪያ መልካሙ ዜና ከ20 ሰከንድ በኋላ ይበናል። ያ ፍርሃታችሁ ይቀርና ለዛ ደግሞ መፍትሄው ቅድም እንደነገርኳችሁ 5፣ 4፣ 3፣ 2፣ 1 እናንተ መቀጠል ነው። ማቆም አያስፈልግም። ለሰው እንደዚህ ቁጥር እያላችሁ አትነግሩ። ግን በውስጣችሁ ጀምራችሁ በምትሄዱበት ጊዜ ከ20 ሰከንድ በኋላ፣ ከ30 ሰከንድ በኋላ ፍርሃታችሁ እንደ ጉም ይቦናል። ሞክሩት። ምንም እኔ ግን እንደሚሰራ ከተሞክሮ ላለፉት በርካታ ዓመታት ከሰዎችንም በራሴ የሚያየሁትኝ የሚሰራና ስምንተኛው መፍትሄ መለማመድ። በጣም በተለማመዳችሁ ቁጥር ያው አለ አይደለ፣ practice makes improvement ይባላል። Practice makes perfect የሚለውን እንተወውና መለማመድ በጣም ያስፈልጋል። አንድ ሰው ንግግር ከማድረጉ በፊት ሊያደርግ የሚገባው በስልኩ በሞባይሉ መጀመሪያ ራሱን ቀርቶ ሁለት ጊዜ ሶስት ጊዜ እንኳን ቢያየውና ምን ጥሩ ሰራው፣ ምን ማሻሻል አለብኝ የሚለውን ነገር ላይ ቢያደርግ፣ ካልሆነም ደግሞ የቅርብ የሆኑ ሰዎችን ጠርቶ መጀመሪያ ከራሱ ጋር ነው የሚለማመደው፣ ቀጥሎ በስልክ ቀርጾ ቢያየው፣ ሶስተኛ ደግሞ የቅርብ የሆኑ ሰዎችን ንግግር ከማድረጋችሁ በፊት ብትለማመዱ፣ አሁን በ social media ማቅረብ የምትፈልጉት ካለ ወይም ደግሞ አንድ ድርጅት ውስጥ ሄዳችሁ pitch ማድረግ የምትፈልጉ ከሆነ ወይም ደግሞ በትምህርት ቤት ንግግር ማድረግ ካለባችሁ ብዙ በተለማመዳችሁ ቁጥር እድላችሁ በጣም ያሰጋል። አሁን ችግሩ ምንድን ነው? መደጋገም፣ መደጋገም፣ መደጋገም። እኔ በጣም በተለማመዳችሁ ቁጥር እድላችሁን ነው የምታሰፉት። ቀላሉ ዘዴ ግን ቅድም ያልኳችሁ ቢያንስ ሁለቱን ነገሮችን ግን ሳታደርጉ አትቀሩም። በስልካችሁ፣ ሁሉም ሰው አሁን ስልክ አለው፣ ቅረጹትና መልሳችሁ ራሳችሁ ስሙት። ወይም ደግሞ የቅርብ ሰዎች ካለ መጀመሪያ በእነሱ ፊት አቅርቡና እነሱ የሚሏችሁን ስሙ። ሳትለማመዱ ግን በተለይ ፍርሃት እያለባችሁ መሄድ ማለት የበለጠ ፍርሃታችሁን እንዳይጨምረው እፈራለሁ። ስለዚህ practice makes improvement። በዘጠነኛ ደረጃ በሰዎች ፊት ንግግር ስናደርግ ከፍርሃት አልባ እንድንሆን፣ ፍርሃታችንን እንዲወገድልን የሚሰራ መፍትሄ አሁንም መንገር ነው ያለብን። ምንድን ነው የምንነግረው? አዎንታዊ ቃላት። ብዙ ጊዜ ስለ ራሳችን እኛ ሰዎች በቀን ውስጥ እንግዲህ ብዙ ሺህ ቃላት ነው የምንናገረው። አሳዛኙ 80% የምንናገረው አሉታዊ ነው። አዎንታዊ አንናገርም። አሁን ለምሳሌ ንግግር ልታደርጉ በሄዳችሁ ቁጥር ምንድን ነው የሚሰማችሁ? አይሳካልኝም፣ አይሆንልኝም፣ ዛሬ እንዲህ ሊሆን ይችላል፣ ዛሬ እንዲህ ሊሆን ይችላል እያለን ብዙ የምናወራው ነገር አለ። መቼም ከምንም በላይ በሰው ከምንናገረው በላይ እኛ ስለ ራሳችን የምንናገረው ቃል በጣም ወሳኝ ነው ያለው። በዚህ ጉዳይ ላይ በጣም ብዙ ጥናቶች ተካሂደዋል። አዎንታዊ በሆነና አሉታዊ በሆነ ንግግር፣ ከራሳችን ጋር በምናወራው ንግግር ራሱ ብዙ ራሳችንን የምንገለው፣ ራሳችንን የምንመርዘው፣ ፍርሃታችንን በውስጣችን እንዲነግስ የምናደርገው እኛው ለራሳችን የምንናገረው ቃል ነው። ልዩነት አለው። ዛሬ አይሆንልኝም፣ አልችልም ብሎ እንዴት ሊሆን ይችላል? ምላስና ንግግር ሞት በሕይወት መካከል እንደሆነ ታላቁ መጽሐፍም ይናገራል። ሞትና አንደበት በደጃችን እንደሆነ ይናገራል። ስለዚህ እኛው ራሳችን በምንናገረው ነገር ሰውነታችንም ያንኑ ነገር ተግባራዊ ያደርገዋል። ቢያንስ ቢያንስ በቀላሉ እግዚአብሔር ይረዳኛል፣ እችላለሁ፣ ዛሬ ቀኔ ነው፣ ዛሬ ማስተላለፍ የምፈልገውን አደርጋለሁ ብላችሁ ተናገሩና ሁለቱንም እስቲ ሞክሩት፣ ውጤቱን ታዩታላችሁ። በተለይ በተለይ እኛው ለራሳችን የምንናገረው ቃል ይሄ ምላስን አንደበት ንግግራችን ሞት ያመጣብናል። ይሄው ንግግራችን ሕይወት ያመጣል። ስለዚህ ለሰው የምትናገሩትን አይደለም እያልኩ ያለሁት። በዚህ ጉዳይ ላይ ጥናት ተካሂዶ ነበር። አሉታዊ ንግግር በራሳቸው ላይ ባደረጉትና ይሄ በእግር ኳሱም ይሰራል። አንድ አሰልጣኝ መቼም እሸነፋለሁ ብሎ አይገባም። ተጫዋቾችም ዛሬ እንሸነፋለን ብሎ መግለጫ ሰጥቶ ውጤት አይጠበቅም። ነገር ግን አዎንታዊ በሆኑ ቁጥር ይሄ እግር ኳስን የምታዩ ሰዎች የምታውቁት ነው። ይሄ ግን ለእግር ኳስ ብቻ የተሰጠ አይደለም። ይሄ ንግግር በምናደርግበት ጊዜ ቢያንስ እነዚህን አዎንታዊ ቃላቶች ለመጠቀም ጀምሩ። እግዚአብሔር ይረዳኛል፣ ዛሬ በጥሩ ሁኔታ ተናግሬ ነው የምጨርሰው፣ ቀኔ ነው፣ እችላለሁ ካልኩ እግዚአብሔርም ያግዘኛል፣ እችላለሁ ብላችሁ እስቲ ጀምሩት። እገዛው ብዙ ነው። ሰውነታችሁም ያንኑ ነው እንደሰጣችሁት ነው። Garbage in garbage out የሚባለው ነው።
የገባው ነው የሚወጣው። ሰውነታችሁ እንዲጠነክር፣ ኃይል እንድታገኙ፣ አቅም እንድታገኙ፣ ጉልበት እንድታገኙ። ምላስ አጥንት የለውም እንጂ አጥንት ይሰብራል እንደሚባለው እኛው ራሳችን በራሳችን ንግግር ከምናደርግ ይልቅ ለራሳችን መልካም ቃል ነግረን በኃይል በ energy መውጣት የምንችልበት እድል አለን። 10ኛውና የመጨረሻው፣ እነዚህ ሁሉ እንደ ብፌ ነው የሰጠናችሁ። እነዚህ በሙሉ የሚሰሩ ናቸው። እኔ ግን ፍርሃት ድጋሚ በፍርሃት ውስጥ እንድትኖሩ አልፈልግም። ከፍርሃት የወጣ ህይወት፣ ከፍርሃት የወጣ ንግግር እንድንናገር 10ኛው መፍትሄ መሰልጠን ነው። ንስር አንዱ አማራጭ ነው። በሰዎች ፊት ስልጠና ማግኘት፣ ተገቢ የሆነ ግብአት ማግኘት እገዛ ሊያደርግ ይችላል። ዋረን ባፌት እጅግ ፈሪ እንደነበረ በግል ታሪኩም አሁን በቪዲዮ ማሰማችኋለሁኝ። Even የእሱ ፍርሃት እጅግ በጣም ሀብታም ነው። ለ94 ዓመት ሙሉ ገና ከ9 ዓመቱ ጀምሮ በዓለማችን ላይ ምንጊዜም ባለጠጋ እሱ ነው። ግን ዴል ካርኔጊ ጋር ሄጄ ስልጠና ከመውሰዴ በፊት even የምወዳትን ልጅ ሚስትን እንኳን ማግኘት መጠየቅ እንኳን የፈራበት እንደሆነ፣ ቢዝነሱ እንደተጎዳበት፣ ነገር ግን ዴል ካርኔጊ ጋር ስልጠና ከወሰደ በኋላ ህይወቱ እንዴት እንደቀየረ፣ ለብዙ ሰዎች እዚህ ምድር ላይ ከሚክስ አንዱ ክህሎት የንግግር ክህሎት ነው። ያንን ደግሞ ረጅም ጊዜ የሚፈጅባችሁን በአጭር ማድረግ እንዳለባችሁ የሚናገረውን ነገር ሰምተን እንመለስ። ምናልባት እንግዲህ ከሱ በላይ ማን ይንገረን? እንደው 1 ደቂቃም 2 ደቂቃም ታግሳችሁ ስሙትና ከኔ ጋር ተመልሰን እንገናኛለን።
Somebody once said that the chains of habit are too light to be felt until they're too heavy to be broken. I had been terrified of public speaking. I couldn't do it. I'd throw up. And I knew if I didn't cure it then, I'd never cure it. And so I saw an ad in the paper for the Dale Carnegie course, which worked on developing your ability to speak in public. And I went down there.
Be sincere. A good smile has the same effect as a puppy's tail. When a puppy wags.
They made us do all these crazy things to get out of ourselves, and so we stood on tables and did all kinds of things. If I hadn't have done that, my whole life would have been different. So in my office, you will not see the degree I got from the University of Nebraska. You'll not see the master's degree I got from Columbia University, but you'll see the little award certificate I got from the Dale Carnegie course.
ንስር መጽሐፍ አዘጋጅተን ቃል ሳይሆን ሕይወት እናካፍላችኋለን። በተለይ ደግሞ በኦንላይን፣ በዩቲዩብ፣ በቲክታክ፣ ኢንስታግራም፣ ሌሎችን social media፣ በአካል ሁሉም ሰው የራሱ ታሪክ አለው። ሰዎችን አሳምናችሁ መስራት ለምትችሉ ሰዎች እኛ ስልጠና ብቻ አይደለም፣ የማብቃት ስልጠና አለን። Digital marketing ን ጨምረን የንግግር ክህሎት ቢዝነሳችሁ እንዲያድግ፣ ተማሪዎች፣ በአመራር ቦታ ያላችሁ በሙሉ የትስ ትሄዳላችሁ? ምንስ አማራጭ አለ? እኔ ብዙ ጊዜ የንግግር ክህሎቱን ለማሳደግ coach ለመደረግ ብዙ ቦታ አማራጭ የለም። በጣም አንዳንድ አሉ፣ Toastmaster፣ ሌሎችም ሌሎችም ይነሳሉ። ግን ይሄ ከእኛ ጋር አብሮ የሚሄድ ነው። ሁለት ችግሮችን አያለሁኝ እኔ። አንዱ ቋንቋ ነው፣ ሁለተኛ የገንዘብ ነው። ነገር ግን በራሳችሁ ቋንቋ በዚህ በንግግር ክህሎት በተለይ ንስር ትልቅ ምርጫ ነው። በአንድ ድንጋይ ደግሞ ሁለት ወፍ ነው። Digital market፣ social media manager መሆን የምትፈልጉ ሰዎች መቼም እሱም ያለ ንግግር አይሆንም። ኑና certified አድርገን እንልካችኋለን። 10ኛውም ወሳኝ ነው። እነዚህ አስሮቹም እንደሚሰሩ አንዳች ጥርጣሬ የለኝም። መቼ ካልተገበራችኋቸው አይሰሩ። አንድ መድኃኒት በራሱ ያድናል። የግድ ግን እንዲያድን ካስፈለገ ማወጥ ያስፈልጋል። እነዚህ አስሮቹንም እስቲ ተለማመዱባቸው። 100% እነግራችኋለሁ ፍርሃታችሁን እንደምትሰነባበቱ። ይህም ማወቅ ማለት ግን የንግግር ክህሎትን ሙሉ ማወቅ አለ። ምናልባት ይሄ 20% ሊሆን ይችላል። ሌሎች ግን ከንግግር ክህሎት ጋር እንዴት መልእክት ላዘጋጅ፣ እንዴት ነው የሚቀርበው የሚሉ በርካታ almost 80% የሚሆኑትን ነገር ማወቅ ከፈለጋችሁ ከ social media ጋር አገናኝተን ስልጠና ልንሰጥ እንችላለን። መጽሐፎቹንም ማንበብ ትችላላችሁ። ፍርሃትን በተመለከተ ብቻ ነው ይሄን ያዘጋጀሁት። ሌላም በዚህ ጉዳይ ላይ እንዳዘጋጅላችሁ የምትፈልጉም ካለ ልትጠይቁን ትችላላችሁ። የተሻለው ግን ኑና ስልጠናችሁን እዚህ ማድረግ ትችላላችሁ። በጣም አጭር ጊዜ በአካል፣ በኦንላይን፣ በግል ስልጠና መውሰድ የምትፈልጉበት ነው። ንስርን የቀለም ትምህርት ቤትንና ንስር የ sales digital marketing ን ከልብ አመሰግናለሁኝ።
ነገራችን ላይ የፊታችን ቅዳሜ ግንቦት 10 ከ8 ሰዓት ጀምሮ የራሳችሁን ቢዝነስ መጀመር፣ ገቢያችሁን በሰባት የምታደርጉበት የነፃ ወርክሾፕ ላስታውሳችሁ፣ ከስር ባለው ስልክ ቦታ ይዛችኋል። ቅዳሜ አይቀርም። አሁን ወደ ትምህርቱ እንመለስ።
Digital marketing እኔ DM ምንም እኔ ብዙ ጊዜ የማውቀው diabetic mellitus በሚባለው ወይም ደግሞ የስኳር በሽታ ግንዛቤ ነበር። አሁን ግን DM ተብሎ ሲመጣ ገርሞኛል። Digital marketing እጅግ አስደናቂ ነገርና በጣም ጥሩ ነገር። በምን ተገረምክ ብላችሁ ብትሉኝ በተለይ በቅርብ ጊዜ እየተማርኩ ያለሁት 3G የሚባለው ነገር አስደንቆኛል። ምንድነው 3G ካላችሁ get in ግባ አንደኛው ነው። ሁለተኛ get good ጥሩ ሁን፣ ሶስተኛ ደግሞ get smart የተሻለ ሁን። ስለዚህ የተሻልክ ለመሆን በእነዚህ ነገሮች ውስጥ ምን ማድረግ ያስፈልጋል? እዚህ መተህ ብትሰለጥን ጥሩ ትሆናለህ። ለምን ብለህ ካልን የህይወት ለውጥ ታመጣለህ። አንደኛ ለምትሰራበት ድርጅት፣ ሁለተኛ ለራስህ፣ ሶስተኛ ለማህበረሰብ በማስተላለፍ የምትፈልገውን ጠቃሚ ነገሮችን ልታስተላልፍ ትችላለህ ማለት ነው። ስለዚህ ማለት የምፈልገው ነገር ንስርን የስልጠና ማዕከልን በጣም አመሰግናለሁ። ስልጠና ሌላም ጊዜ ካለ ሌሎችንም ስልጠና እንደምወስድ እና የመውሰድ ፍላጎት እንዳለኝ በዚሁ አጋጣሚ መንገር እፈልጋለሁ። ስለዚህ ኑ ተመዝገቡ፣ ሰልጥኑ፣ እንሰልጥን።